በነገር ሁሉ እየተገለጠ እናገልግል። እንግዲህ እንዴት እናገልግል ነው እየተማርን ያለ ነው። እንዴት እናገልግል የሚለውን ሀሳብ አንስተን ነው እየተማርን ያለ ነው። ዛሬ የምናየው ማደጋችን በነገር ሁሉ እየተገለጠ እናገልግል። በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 16 ያለውን በማንበብ ነው መማር የምንጀምረው። በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። ስለዚህ ወንድሞችን ብታሳስብ በእምነትና በተከተልኸው በመልካም ትምህርት ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርንም ለመምሰል ግን ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ይህን ለማግኘት እንደክማለንና ስለዚህም እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው። ይህን እዘዝና አስተምር። በቃልና በኑሮ በፍቅርም በእምነትም በንጽሕናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህን አዘውትር። ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙህንም ታድናለህና ይላል። ክብር ለኢየሱስ ይሁን። እንግዲህ ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ በላከለት ይሄ የመጋቢነት ደብዳቤ መካከል የመጀመሪያው በአንደኛ ጢሞቴዎስ ላይ ወይም በመጀመሪያው መልእክቱ ደብዳቤው ላይ በአራተኛው ምዕራፍ ላይ አሁን ባነበብኩላችሁ የመጽሐፍ ቅዱስ ክፍል ስትመለከቱ ከቁጥር 6 እስከ 16 ባለው ላይ አንድ ቁም ነገር ይነግረዋል። ማደግህ በነገር ሁሉ ምን ይበል ይገለጥ። ስታገለግል አገልግሎትህ ማደግህ በነገር ሁሉ እየተገለጠ ይሁን። እያደግክ አገልግል። ይሄ እድገት ደግሞ የተሰወረ አይደለም። የተገለጠ እድገት ውስጥ ግባ። የሚታይ እድገት፣ የሚዳሰስ እድገት፣ ከቀን ወደ ቀን እየጨመረ በሚሄድ እየበዛ በሚሄድ እድገት ውስጥ ሆነህ አገልግል ይለዋል። አደግ በነገር ሁሉ ምን ይበል እንዲገለጥ ይህን አስብ፣ ይህን አዘውትር። ምንድነው ሊያስባቸው የሚገባቸው ነገሮች ምንድነው ሊያስበው የሚገባው ምንድነው ሊያዘወትረው የሚገባው ነገር የሚሉትን ሀሳቦች በጥቂቱ ዛሬ እናነሳለን። እንግዲህ ስለ እድገት ስናስብ እድገት ለውጥ ነው። እድገት ለውጥ ነው። እድገት መሻሻል ነው። እድገት መጠንከር ነው። እድገት ለውጥ ነው ስንል ሶስት አይነት ለውጥ ማምጣት ነው። እድገት ማለት ሶስት አይነት ለውጥ ማምጣት ነው። በሶስት አይነት መንገድ መሻሻል ነው እድገት።
አንደኛ አካላዊ ነው። አካላዊ ነው። ሁለተኛ አእምሮአዊ ነው። በአካል መሻሻል፣ በአካል መለወጥ፣ በአካል መጠንከር ነው። እንዲሁም ደግሞ አእምሮአዊ ነው ስንል በአእምሮ መብሰል፣ በአስተሳሰብ፣ በአመለካከት፣ በውሳኔያችን፣ በእያንዳንዱ ነገር መብሰል መጠንከር ነው። በዝርዝር እንመጣበታለን። ሶስተኛው እድገት መንፈሳዊ ነው። መንፈሳዊ መንፈሳዊ ጌታ ኢየሱስ በፍጹም ሰውነቱ ያደገው በእነኚህ ነው። በእነኚህ ነው። በፍጹም ሰውነቱ ያደገው በእነኚህ ነው። ሉቃስ 2 ቁጥር 52፣ ሉቃስ 2 ቁጥር 52 እንደዚህ ይላል። ቁጥር 52 ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። በመለኮትነቱ ሳይሆን በስጋ በሰውነቱ በፍጹም ሰውነቱ ኢየሱስ ክርስቶስ በሶስት አቅጣጫ ያድግ እንደነበረ መጽሐፍ ቅዱስ ይነግረናል። በጥበብ፣ በቁመት እና በሞገስ በእግዚአብሔርና በሰው ፊት ምን ያደርግ ነበር? ያድግ ነበር። የሚታይ እድገት፣ የተገለጠ እድገት። በቁመት ሲል አካላዊ ነው። አካላዊ ነው። እንደ ማንኛውም ሕፃን ልጅ በእናቱ ማህፀን ተጸንሶ ተወልዶ እንደሚያድገው process ኦችን ሁሉ እንደሚያልፈው ማለት ነው። በቁመት የሚለው አካላዊ እድገት ነው። የመታቀፍ ጊዜ አለ። ከእቅፍ ወርዶ ደግሞ የመዳህ ጊዜ አለ። ከዛ ዳዴ አረ ከዛስ መቆም፣ ከዛስ መራመድ አካላዊ ነው። ሰው ገና እንደተወለደ ዳዴ አይልም፣ አይገላበጥም። ገና እንደተወለደ በእግሩ አይቆምም፣ መራመድም አይችልም። ሰው ስላልሆነ አይደለም ያንን የማያደርገው፣ ስላላደገ ነው። ስለዚህ አካላዊ የሆነ እድገት አድጓል። ማን? ጌታ ኢየሱስ። እንደ ማንኛውም ሕፃን ልጅ ጠብቷል። እንደ ማንኛውም ሕፃን ልጅ ዳዴ ብሏል። እንደ ማንኛውም ሕፃን ልጅ በእግሩ ቆሟል፣ መራመድ ጀምሯል። እድገቱ አካላዊ ሆኖ ቀጥሏል። ከመታዘል ወደ ማዘል አካላዊ አይደል? ማለት ሰው ይሸከመን ከነበረ ሁኔታ ውስጥ ወጥተን ነው ወደ መሸከም የመጣ። ከሸክም ወደ መሸከም፣ ተይዞ ታዝሎ ታቅፎ ከመሄድ አዝሎ ተሸክሞ አቅፎ ይዞ ወደ መሄድ አካላዊ ነው። በቁመት ሲባል እሱ ነው። እድገት ለውጥ ነው። የማንችለውን ነገር ወደምንችልበት የምንመጣበት። ትላንት ዳዴ ላይ ከነበር ዛሬ መቆም ጋር መምጣት አለብን። እድገት እሱ ነው።
ወፌ ቆመች ወፌ ቆመች ተብሎ ሰው እንደሚቆመው ከቆምን በኋላ ደግሞ ወደ መራመድ። እዚህ አገልጋይም እንደሱ ነው። አገልግሎታችን ዳዴ የሚልበት ጊዜ አለ። አገልጋይ በአገልግሎቱ መቆም የሚጀምርበት ጊዜ አለ። ከዛ ራመድ ራመድ የሚልበት ጊዜ አለ። ከዛ እየፈጠነ ሌሎችን ወደ መሸከም፣ ሌሎችን ወደ መርዳት። ያላደገ ሊረዳ አይችልም። ያላደገ ሊያግዝ አይችልም። ያላደገ ኃላፊነት ሊወስድ አይችልም። ስለዚህ በቁመት አድጓል። አካላዊ ነው አንዱ እድገት። አገልጋይ ሲያድግ በነገር ሁሉ ነው ብለን ስንል አካላዊን ስናነሳ እኮ ይህ አካላችን የማ መቅደስ ነው? የእግዚአብሔር እኮ መቅደስ ነው አይደል? ልንጠብቀው፣ ልንከባከበው፣ ልንመግበው፣ ልናለብሰው፣ ልንቀባው፣ ልናጸዳው፣ ልንጠብቀው፣ ጤናውን ልንጠብቅለት ይገባል። ይሄ ስጋችን ከሌለ ልናገለግል አንችልም። ስለዚህ አካላዊ ነገራችን እያደገ፣ እየፈረጠመ፣ እየጠነከረ ማግኘት የሚገባውን ነገር ሁሉ በተቻለ መጠን እየሰጠ ነው፣ እየጠበቅ ነው ልናገለግል ያስፈልጋል። በቁመት ያድግ ነው። ሁለት፣ የኢየሱስ እድገት ስትመለከቱ በጥበብ ይላል። ይሄ በጥበብ የሚለው አእምሯዊ ነው። አእምሯዊ እድገት ነው። ኢየሱስ በጥበብ አደገ። አስተሳሰባዊ እድገት ነው። ጳውሎስ እንደዚህ አለ፣ ልጅ ሳለሁ አለ እንደ ልጅ አስብ ነበረ፣ እንደ ልጅ እቆጥር ነበር፣ እንደ ልጅ እናገር ነበር፣ አደርግ ነበር። አሁን ግን ጎልማሳ ሆኜ የልጅነትን ጠባይ ሽሬአለሁ ይላል። እድገት በሕይወታችን ውስጥ ሲመጣ የሚሽራቸው ጠባዮች አሉ። እድገት የሚሽረው ጠባይ አለ። እድገት የሚያስተካክላቸው ነገሮች አሉ። የሚያስወግዳቸው፣ የሚነቃቅላቸው ጠባዮች አሉ። በማደግ ብቻ የሚነቀሉ፣ በማደግ ብቻ የሚሻሩ፣ በማደግ ብቻ ስልጣናቸውን፣ ውስጣችን ያላቸውን ኃይል፣ በውስጣችን ያላቸውን አቅም እያጡ በሌላ ነገር እየተተኩ የሚሄዱ ብዙ ጠባዮች አሉ። ስለዚህ አገልጋይ አእምሯዊ የሆነ እድገት ማደግ አለበት። አእምሮ መብሰል አለበት። አስተሳሰቡ መብሰል አለበት። እንደ ልጅ ማሰብ፣ እንደ ልጅ መቁጠር፣ እንደ ልጅ መናገር፣ እንደ ልጅ ማድረግ የለበትም። በልጅነት በሕፃናት ባህሪ ውስጥ እኮ የሚወደድ ባህሪ አለ፣ የማይወደድ ባህሪ አለ። ምክንያቱም ሕፃናቶች ሕፃናት ስለሆኑ፣ ልጆች ስለሆኑ፣ የአእምሮ ብስለት ስለሌላቸው የሚያስቡት ነገር አብዛኛውን ጊዜ የሚጎዳቸው ነው አይደል? ከሕፃን ባህሪ ውስጥ እስቲ ብዙ እኮ ማንሳት ይቻላል። ስኳር ካገኘ ሕፃን ይቅማል፣ ይቅማል። እና ሁልጊዜ ስኳር ቢልስ ልጅ ደስ ይለዋል። ግን ሁልጊዜ ስኳር መላሱ ይጠቅመዋል? ሁልጊዜ ከረሜላ ቢበላ፣ ሁልጊዜ ችፕስ ቢበላ፣ አሁን የኔ ልጆች ህፃናት ስለሆኑ የእነሱንም ባህሪ ስለማይ ሁልጊዜ እና ተዉ አይጠቅማችሁም ይጎዳችኋል ስል ትላንት ማታ ራሱ ሁለቱም እንደውም ቤቢሻ እዚህ ጋር ቁጭ ብሏል። ምን አሉኝ ትላንት ማታ? እኔ ሳድግ ብዙ ስኳር ገዝቼ እቅመዋለሁ። ሻሎም እንደዛ እኔ ደግሞ አለች ማታ እኮ ነው ትላንት ቁጭ ብለን ቤቱ ጠቅላላ ቺፕስ በቺፕስ ቺፕስ በቺፕስ አድርጌ እያወረድኩ መብላት በቃ። አሁን የልጅ አስተሳሰብ አእምሯቸው ስላልበሰለ የሚጎዳና የሚጠቅማቸውን ነገር ለይተው አያውቁም። እየጣፈጠ ግን ምንድን ነው የሚሆነው? በሽታ ነው የሚሆነው ከአቅም በላይ ሲሆን። ልጅ ሌላኛው ነገር እኮ ሁሉን ነገር ለእኔ አምጡ ይላል አይደል? ስጡ። የሚጠቅመው ነው የማይጠቅመው ነው። እዛኛው አዳራሽ እያለን ሁለቱ ቆመው እንትን ላይ ይጣላሉ። ፎቁ ላይ ቆመው የሚጣሉት በመንገድ ላይ በሚያልፍ መኪና ነው። ይችኛዋን ነው እኔ ለአባቴ መገዛው ይላል እሱ፣ እሷ ያችኛዋን ነው ትላለች። ምንም ነገር ልጆች መግዛት ነው በቃ አምጡ። አንድ ቀን ሻሎም አውሮፕላን ሲያልፍ አየች። ግዛልኝ አትልም? ግዛልኝ። አውሮፕላኑ ምን አልክ? የሚሆነውንና ማይሆነውን ለይተው ያውቁ። በጊዜው ሊሆን የሚችለውን በጊዜው ሊሆን የማይችለውን ነገር አይለዩም። በመንፈሳዊ አገልግሎትም የልጅነት አገልግሎት ውስጥ በጣም ብዙ አይነት ነገሮች ናቸው የሚሆኑት። መሻር ያለባቸው፣ እድገት የሚሽራቸው፣ እድገት የሚያስተካክላቸው፣ እድገት መልክ የሚያስይዛቸው፣ ቅርጽ የሚያስይዛቸው የአገልግሎት ጠባዮች አሉ።